አብርሽ ልጁን አምኖ ተቀብሎ እንግዲህ ዘና ፈታ ያለ ነው። አባቱ እንዴት አባቱ እንደሚያምር ብክ ወንድሜ አምሮባል ከልጁ ጋር። አረረረረረ ይሄማ የማይታመን ጉድ ነው guys፣ የማይታመን አልኳችሁ እኮ። እንደዚህ ምን ያመጣሉ? ምንም ጣጣ የለም እኮ አንተ ልጅ ምን ይሻላል? ምንም ለተመልካች ጣጣ የለም። ይመችህ አቦ። ሰላም ውዶቼ እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። እንግዲህ በኢንስታግራሙ አብርሽዬ ማለት ነው ከልጁ ጋር ፈታ ዘና ያጫወተ ነው። ታውቃላችሁ ከዚህ በፊት ከፍቅር ጋር ሲመጡ በጣም ልጅ ይዞ ሲመጡ እንዴት ደስ እንደሚሉት እነሱን አስታወስኩ። በነገራችን ላይ ከዚህ በፊት ሆኔ ልጅ በጣም ከጎዳና ያነሱ አሉ የምታስታውሱ ከሆነ ማለት ነው guys። በተለይ ከፍቅር ጋር ሲሰሩ በጣም መልካም መልካም ነገር ሲሰራ ነበረ። የአሁኑን አርግ ሰው ልጅ እኮ ብር ሲያገኝ ማለት ነው አላቅም። ለማንኛውም anyways ይመችክ ወንድሜ፣ ይመችክ፣ ይመችክ። በቃ ከተቀበለችም መታ ትቀበልክ ሩታ ማለት ነው። አምና ትግባ ቤቷ። ምንም አማራጭ የለንም guys፣ ምንም አማራጭ የለንም። መስማጥጥ ነው አለ አብርሽዬ። እና ውዶቼ እንግዲህ ዛሬ ፈታ ዘና ያለ ነው ማለት ነው guys። እኔ እንደውም በዩቱብ የመጣ ነው የመሰለኝና ከዛ ኢንስታግራም ላይ ሲገባ ይሄን አየሁት ማለት ነውና እንግዲህ ምንም አታመጡም። እኔ ዘና ፈታ እያልኩ ነው ያለ ነው አብርሽ። ምንም አማራጭ የላችሁም guys፣ ተቀበሉ ተቀበሉ። እንግዲህ አቤት የስድብ ናዳ ታየኝ። አሁን በቲክቶክ እና በዩቱብ ቢሆን የስድብ ናዳ ታየኝ። ይሄ ለነገሩ story ላይ ነው አደረገ። ጎበስ እኮ ነው። እና ውዶቼ እንግዲህ እንዴት አያችሁ አብርሽን? እንዴት ልጁን እንደ treat እንደሚያደርጉ አይታችኋል። ግን እንዲህ ቢያደርግልክ እንደውም ደስ ይለኛል guys፣ አስቡ ማለት ነው። ይሄን የመሰለ ልጅ ማለት ነው የደረሰ ልጅ አስቡት። እኩያው እኮ አደረሰ የሱ ቢሆን ራሱ። ግን እኔ የምላችሁ ማለት ነው እንዴት እኔ አላቅም። ለማንኛውም አብርሽ ያው ልጅ ስለሚወዱ ዘና ፈታ ያለ ነው። እንግዲህ ምንም ማድረግ አይቻልም ማለት ተቃጠሉ፣ እንግዲህ ተቃጠሉ። መልካም የመቃጠል ዘመን ይሁንላችሁ። አብርሽ ይመችክ፣ ዘና ፈታ በል እባክህ። ምንም ሺህ ዓመት አትኖርም።